ጥቂት ደቂቃ ቁጭ በሉና ስለ ሚስጥር አስተምሬያችሁ ከዛ በኋላ እንጸልያለን። ጥቂት ነው የማስተምረው። ተሰሎንቄ መጽሐፍ ላይ ሁለተኛ ተሰሎንቄ ምዕራፍ 2 ምዕራፍ 2 ቁጥር 5 ላይ ልጀምር። ገና ከእናንተ ጋር ሳለሁ ይህ እንዳልኳችሁ ትዝ ይላችኋል። በገዛ ራሱ ጊዜ ይገለጥ ዘንድ የሚከለክለው አሁን ታውቃላችሁ። ሰይጣን በኃይሉ እንዳይገለጥ የሚከለክለው ነገር አለ፣ ይከለክለዋል። Holy Spirit በምድር እያለ ሰይጣን መገለጥ አይችልም። ከጎን ላለው ሰው ክፉ መገለጥ አይችልም በለ። እምነት ካለህ በለ መገለጥ አይችልም በለ። ኢየሱስ ጌታ ነው። የሚከለክለው አሁን አለ። ቀጥሎ እንደዚህ ይላል ቁጥር 7፣ የአመፅ ሚስጥር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። የአመፅ ምንድን ነው የሚሰራው አለ? ሚስጥር። አሁን ለእናንተ የምነግራችሁ ስለ ሚስጥር ነው። ከዛ በኋላ እኛም በሚስጥር ነው የምንሰራው። ወገኖቼ ሰይጣን እዚህ ምድር ላይ አታዩትም። ሰይጣንን በእያንዳንዱ እንቅስቃሴ ውስጥ አለ፣ ያደርጋል። ሰዎችን drive ያደርጋቸዋል። ለምሳሌ የስጋ ምኞት በሰይጣን influence፣ በሰይጣን ተጽዕኖ የሚደረግ እንደሆነ መጽሐፍ ቅዱሱ ይናገራል። ክፋት፣ ተንኮል፣ ውሸት በአለቆችና ስልጣናት በእነሱ ግፊትና ተጽዕኖ ስር ሆነህ ያ መንፈስ በአንተ ላይ operate ያደርግብሃል፣ ይሰራብሃል። ሲታይ ማንም የለም። ለምሳሌ ጴጥሮስ መጽሐፍ ቅዱሳችን ሲናገር ኢየሱስን አይሁንብህ አለው። ኢየሱስ እሰቀላለሁ ሲል አይሁንብህ አለ እና ደቀ መዛሙርቱ መሃል 13ኛ የቆመ ሰውዬ የለም። ጴጥሮስ በጆሮው ሲናገር አልተሰማም። 11ዱም ደቀ መዛሙርት ዞር ብለው ጴጥሮስን ነው የሚገላምጡት። አንተ ነህ ያልከው ብለው፣ አንተ ነህ አይሁንብህ እያልክ ኢየሱስን በእግዚአብሔር ፈቃድ እንዳይኖር እየከለከልክ ያለ ብለው እሱ ላይ ሊያፈጡበት ይችላሉ። ምክንያቱም ምንም አያዩ፣ ምንም የሚታይ ነገር የለም። በአካል ዓለም ሲመለከቱ የጴጥሮስ አፍ ነው የተናገረው፣ የጴጥሮስ አፍ ነው የሚያወራው። ስለዚህ ያንን ይላሉ። ነገር ግን ኢየሱስ ዘወር ብሎ አንተ ሰይጣን ከበስተኋላዬ ሂድ አለው። ጴጥሮስ ሰይጣን ነው እንዴ? ኢየሱስ ጴጥሮስን ነው ሰይጣን ብሎ የጠራው? አይደለም። መጽሐፍ ቅዱሳችን ሲናገር የሰይጣን አሰራር አሁን በሚስጥር ይሰራል። የአመፅ ሚስጥር አሁን ይሰራልና ይላል። በሚስጥር ነው ሴጣን የሚሰራው፣ በሰዎች ውስጥ፣ በሁኔታዎች ውስጥ። ለምሳሌ ሎሚ ላይ ከደገሙ በኋላ ሎሚውን ይሰጠዋል። ሰው ሁሉ የሚያየው ሎሚ ነው። ነገር ግን የተደገመበት ሎሚ ስትይዘው የሆነ መንፈስ ይነካሃል። የተደገመበት ጉዳይ ይሰራብሃል። ለምሳሌ ሎሚው የተደገመው እንድታፈቅሪው እንድታፈቅራት ከሆነ ከዛ ደቂቃ ጀምሮ መንፈስክ ልብህ አይፈልጋትም። ነገር ግን mind ህ influence ይደረጋል። ታስባለህ። ከሷ ስትለይ የእሷ ነገር በ mind ክ ውስጥ push ያደርጋል። በጣም ብዙ ሰዎች ድግምት ተደግሞባቸው ትዳር ውስጥ ይገባሉ አስደግመው እና ይጣላሉ፣ ግን መለያየት አይችሉም። ምክንያቱም የነሱ bind መተሳሰር በመናፍስት ኪዳንና ስርዓት ውስጥ ነው እንጂ በሰውየው ፈቃደኝነት ላይ አልተመሰረተም። ስለዚህ የተደገመበት ሰው አይፈልግም፣ ግን ያደርገዋል፣ ይኖራል፣ ይገዛል። የሆነ ቀን ላይ አርነት ሲወጣ 20 ዓመት ቆይቶ ሊሆን ይችላል። ማንን ነው አግብቼ የነበረው ይላል። ከማን ጋር ነው የኖርኩት ይላል። የአጋንንት ኃይል፣ የድግምት ጉልበት ማለት ነው። በሚስጥር ይሰራል። የሆነ ሎሚ ነው አንድ ቀን የሰጠ፣ ወይንም የሆነ ሻርፕ ነው ከላይሽ ላይ ወስዶ ደግሞ የመለሰልሽ፣ ወይ የሆነ ገንዘብ ነው የሰጠ። ንግድም ላይ ምናምንም ላይ ሲሰሩ እንደዛ ነው የሚሰሩት። በሚስጥር ይባላል። ሚስጥር አለው ይላል። አንዳንድ አካባቢ ላይ ሰዎች ያስደግሙና እዚህ ትከሻቸው ላይ ያስቀብራሉ። ከዛ በኋላ ስተኩስባቸው መሳሪያ አይመታቸውም። በቃ አንተ ተተኩሰ እንደዚህ ፊት ለፊት ቡም አድርገህ እነሱ አይመታቸው፣ አይመቱ በጥይት። እነሱም ባርጩሜ ስትላቸው ነው የሚመቱት። በዱላ አናቱን ስታዞረው ይመታል። በጩቤ ስትወጋው ይወጋል። በጥይት ግን አይመታም። ለምን? አስደግሟል። መናፍስቱ ይከላከላል። ምንም አታይም። አንድ ሰው አንድ ጊዜ እንደ ርቢ የሚባለው በጥንቆላ እንደ ርቢ የሚባለው ድንጋይ ይወረውርብሃል። እቤትም በጉንዳን ሊሞላ ይችላል። በፈስ ሊያዋርድ ይችላል። እንዲህ የሚባል የለም አለ የቀበሌው ሊቀመንበር። ውሸት ነው፣ ሴጣንም የለም እግዚአብሔርም የለም ምንም የለም አለ። ከዛ በዚህ ሰዓት ነው አለ ሰውየው እቤቴ በድንጋይ የሚደበደበው አለ። በዚህ ሰዓት በቃ ችግር የለው። ሊቀመንበሩ ጠብቆ በዛ ሰዓት የሚወረውር ሰውዬ ሊያይ ማለት ነው። ምክንያቱም ሰው ነው የሚወረውር ብሎ ነው የሚያምነው። የሚወረውር ሰውዬ ሊያይ የሰውየው ቤት አካባቢ ላይ ተደብቆ ይጠብቃል። አጠገቡ ያለ ድንጋይ ከመሬት ብድግ አለ። እዛ ጋር ብድግ አለ ድንጋይ እያየው ማለት ነው። የያዘው እጅ የለም። ድንጋዩ ብድግ ብሎ ሄዶ የሰውየው ቤት ላይ ቡም ይላል። ማንም የለም። ከዛ ሮጦ ሄደ ሄደ፣ ከተማውን ለቆ ጠፋ። It's not joke፣ እውነተኛ ታሪክ ነው። ከአይምሮው በላይ ሆነ።
That is called mystery። ኃጢአት ስትሰሩ የምትሰሩት በመናፍስት ተጽዕኖ ነው። ይሄ ይታወቃል። ግን አታየው። ስትሰርቅ የምትሰርቀው በመናፍስት ተጽዕኖ ነው፣ ግን አታውቀው። ስትዋሽ የምትዋሸው በመናፍስት ተጽዕኖ ነው። እያንዳንዱን ነገር የምናደርገው እኛ ሳንሆን በመናፍስት ተጽዕኖ እንደሆነ አናውቅም። የአመፅ ሚስጥር ይላል። So ወደኛ እንምጣ። ሴጣን በሚስጥር ይሰራል። እኛስ? አንደኛ ቆላስያስ ምዕራፍ 1 ወንጌልን እንዴት ብሎ እንደሚያስቀምጠው እንመልከት። አሁን ቁጥር 24 በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉ ማለት ስለ ቤተ ክርስቲያን በስጋዬ በክርስቶስ መከራ የጎደለውን እፈጽማለሁ። ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ። ይህ ቃል ስሙ፣ ይህ ቃል ከዘላለም ከትውልዶች ጀምሮ ተሰውሮ የነበረ፣ ምን ብሎ የነበረ? እስኪ ተሰውሮ በል፣ የነበረ ሚስጥር ነው። መጀመሪያ ስለዚህ ነገር ልንገራችሁ። መሰወር ማለት ይሄ ውሃ እዚህ ፊታችሁ ላይ ቁጭ ብሎ ተሰውሯል ሲባል ውሃ የለም ማለት አይደለም። ውሃው አለ፣ ነገሩ አለ፣ ያንተ አይን ግን አያየው፣ ያንተ እጅ አይነካው። አለ ውሃው በትክክል ይሰራል። ውሃው አካሉ አለ። ተሰወረብህ ሲባል ታየዋለህ፣ ግን አታየው። እዚህ አካባቢ ለምሳሌ ውሃውን እዚህ አስቀምጬ ውሃ አምጣልኝ ብዬ አንድ ሰው ስጠይቀው የጋ ነው ይለኛል። ፑልፒቱ ላይ ነው። ይመጣል። መነጽሩን ያህል፣ መጽሐፍ ቅዱሱን ያነሳል፣ ሶፍቱን ያህል፣ ይሄን ያህል ይፈልጋል ይፈልጋል። እዛ ጋር ቆሜ እኔ አይታየም፣ የት አለ ይላል። ድንገትም እኮ አይቶታል፣ ወይንም አንስቶት መልሶ ቁጭ አድርጎታል። Wow ተሰወረብህ ማለት እያለ ያንተ አይምሮና ሐሳብ፣ ያንተ ትኩረት፣ ያንተ በፈቃድህ ውስጥ በዓለም ላይ ባለው ስርዓት በሚሆነው አካሄድ አትይዘውም፣ አታየውም፣ አትነካውም ማለት ነው። ወገኖቼ እግዚአብሔር አለ አይደል? ለምንድን ነው ማናየው? አለ ከማለት ይልቅ የለም ማለት ይቀለናል። ለምን? ስለተሰወረ ነው። የእግዚአብሔር አሰራር የተሰወረ ነው። በስውር ነው የሚሰራው እግዚአብሔር። ከመጀመሪያ ከዘፍጥረት ጀምሮ የሰው ልጆች የኖሩትን ታሪክ በመጽሐፍ ቅዱሳችን ተጽፏል። የእግዚአብሔር ጉዳይ ግልጥ አይደለም፣ የተገለጠ አይደለም። ኖህ እግዚአብሔር መጥቶ መርከብ አዘጋጃለሁ። ኖህ መርከብ ያዘጋጃል። የኖህ አገር ሰዎች ሁሉ ግራ ይገባቸዋል። ምንድን ነው የምትሰራ ይሉታል። የጥፋት ውሃ እየመጣ ነው ይላል። የምን የጥፋት ውሃ? አይገባቸውም። ያገባሉ፣ ይጋባሉ፣ ይተርቡታል፣ ይሰድቡታል፣ ሁሉን ነገር ያደርጋሉ። አይረዱትም፣ አያውቁትም። ተሰውሮባቸዋል። የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ።
ኢየሱስ ቤዛ ሆኗቸው አድኗቸው ሁሉን ነገር አድርጎላቸው ኢየሱስ አያዩትም፣ አይገባቸው። ሃይማኖት ይሆንባቸዋል፣ ፍልስፍና ይሆንባቸዋል። እየሰሙ ነው። ወንጌል ይሰበካል፣ ይሰማሉ፣ ግን አያስተውሉ። ማየትን ታያላችሁ፣ ግን አትመለከቱ። ያዩታል፣ ግን አይገባቸው። እየነገርካቸው ሰዎች ስለ ሃይማኖት ይሟገታሉ። ስለ ሃይማኖት፣ ኧረ ሃይማኖት የሚባል የለም፣ ሰማይ ላይ እግዚአብሔር ነው ያለው፣ አንድ ነው፣ እግዚአብሔር እንዲህ ነው እያልክ እየነገርከው፣ አንተም ድኛለሁ ካልክ እኔ አይደለሁም መንፈስ ቅዱስ የሚሰጥ እግዚአብሔር ነው፣ መዳን ማረጋገጫ አለው ምናምን እያልክ አይገባውም። የኛ ሃይማኖት ይላል፣ ከጥንት ጀምሮ የመጣ ይላል። በራሱ ሐሳብ ውስጥ ይቀመጣል፣ ይሰወርበታል፣ አያየውም። ስለ ክርስቶስ እየነገርከው አያየውም። የመስቀሉን ቃል አያውቀው፣ ሊረዳው አይችልም። ለምንድን ነው ማያየው? ተሰውሮባቸዋል። የማያምኑትን ሐሳብ አሳወረ፣ እያዩት እንዳያዩት። በትውልዶች ውስጥ ሁሉ የተሰወረ የእግዚአብሔር ምስጢር አለ። መንፈስ የሆነው እግዚአብሔር በስውር ነው የሚሰራው። ተመልከቱ ቀጥሎ የሚለው፣ ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረው ምስጢር ነው፣ አሁን ግን ለቅዱሳኑ ተገልጧል። እስኪ ለኔ በሉ፣ ተገልጧል፣ ገብቶኛል። እግዚአብሔር አማኑኤል ነው፣ በዚያ አለ፣ ይሰራል፣ ሁሉን የሚችል አምላክ ነው። ከአብርሃም ጋር የነበረ፣ ከይስሐቅ ጋር የነበረ፣ ከያዕቆብ ጋር የነበረ አሁን በክርስቶስ ኢየሱስ ከኔ ጋር አለ። እግዚአብሔር አማኑኤል ነው፣ ተገልጧል። አይቼዋለሁ፣ አውቀዋለሁ። ተገልጧል። እግዚአብሔር አብሮን ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር በእኛ አለ። ቅዱሳኖች አሁን የእግዚአብሔርን ሕያውነት ይለማመዱታል፣ ያውቁታል። የእግዚአብሔርን አብሮነት፣ እግዚአብሔር አለ፣ ይሰራል፣ ያደርጋል፣ ይሰማል፣ ይገለጣል። አዎ ቅዱሳን የአምላክን ሕያውነት እየተለማመዱ ነው በ Holy Spirit። ዓለም አያየውም፣ አያውቀውም፣ አይቀበለውም፣ ሊቀበለውም አይችልም። እናንተ ግን ታውቁታላችሁ፣ በውስጣችሁ ስለሚኖር፣ በእናንተ ውስጥ ስለሚያድር። You know it። እናንተ ታውቁታላችሁ። የጌታ የኢየሱስ ስም እንደሚያድን፣ የኢየሱስ ስም ጉልበት ሁሉ እንደሚንበረከክለት፣ በእምነት ከጠራችሁት የእግዚአብሔር ልጅ የኢየሱስ ስም ነገራችሁን በመንገዳችሁ ላይ እንደሚፈጥር፣ እንደሚሰራ እናንተ እርግጠኛ ናችሁ። ለቅዱሳኑ ተገልጧል። እዩት አሁን ቀጥሎ የሚለውን። አሁን ለቅዱሳኑ ተገልጧል። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለውን የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። የዚህ ምስጢር፣ የእግዚአብሔር አብሮነት ምስጢር፣ የእግዚአብሔር ሕያውነት ምስጢር እግዚአብሔር እንድታውቁ ይፈልጋል። ይሄንም ምስጢር ሲገባችሁ ነው ስራ እየሰራው ነው የምትለው። ለምሳሌ አንድ ጠንቋይ እየደገመ ላንተ አይገባም፣ ለሱ ግን ያውቀዋል። የሚስጥሩን ስርዓት ያውቃል። ምን አይነት ድግምት ምን አይነት መንፈስ ጋር እንደሚያገናኝ ያውቃል። ምን ማድረግ እንዳለበት ያውቃል። አንተ የተሰጠህን ሎሚ ይዘህ ትሄዳለህ። አንተ የተነገረህን የታዘዝከውን መስዋዕት ታደርጋለህ። እሱ ግን ምን እንደሚያደርግ ያውቃል።
ምን እንዲሆንልህ ምን እንደሰጠህ ያውቃል። አንዳንድ ጊዜ ጠንቋዮቹ ተሳስተው ሌላ ድግምት ሊሰጡክ ይችላሉ። የድንች ድግምት ስጠኝ ስትለው እሱ የዱባ ሰጥቶ ድንች ቢዝነስ አንተ ብታመጣው ብታመጣው ላይሸጥ ይችላል፣ ሊበሰብስ ይችላል። የተደገመልህ የዱባ ስለሆነ ዱባ ስትነግድ ነው ትክክል የምትሆነው። የተሳሳተ ይሰጡሃል። እነሱ ያውቁታል ምን አይነቱ ቃል ለምን እንደሚሰራ፣ ምን አይነት መናፍስት እንደሚያንቀሳቅስ፣ ምን አይነት የመንፈስ ስርዓት እንዳለ። ለምሳሌ በቀለበታቸው ላይ የሞትን ኃይል የሚያስደግሙ ሰዎች አሉ። ከዛ በኋላ ሲረግሙ ቀለበቱን ይዞ እንዲህ ሲረግም ሞት ነው የሚመጣው spirit። ለምን? የሚያንቀሳቅሰው የሞት spirit። አንዳንዶች ደግሞ ቀለበታቸው ላይ የቢዝነስ ያረጋሉ። ስለዚህ ቀለበቱን አድርገው ሲሄዱ የትኛውም ቢዝነስ ላይ እሺ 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 ነው ሰው የሚላቸው። ጉዳዩን ያደረገልህ አንተ አታውቅም። ቀለበቱን አላረኩም እንዴ ነው የምትለው። ቢዝነሱ ዛሬ አልሄድ ካለ ቀለበቱን አላረኩም ነው የምትለው። ስለዚህ ቀለበት ማረግን ብቻ ነው አንተ የምታውቀው። የደገመልህ ግን ምን አይነት መንፈስ እንደሚንቀሳቀስ ያውቃል። በምን አይነት መንፈስ እንደሚሰራ ያውቃል። ሃሌሉያ! ሚስጥሩ አሁን ተገልጧል። ተመልከቱት ምን እንደሚል። የዚህን ሚስጥር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ ብሎ ሚስጥሩም ሌላ ሚስጥር የለም። በቃ ቤተ ክርስቲያን ውስጥ ሌላ ሚስጥር የለም። ምንድን ነው አለ? ሚስጥሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። ኢየሱስ ፊልም የሉቃስ ዮሐንስ ወንጌል ፊልም የሰራው ሰውዬ ኢየሱስን እንደማይመስል ታውቃላችሁ? ዳግም ሲወለድ ብቻ ነው ኢየሱስ የሚመስለው። ኢየሱስ ጌታ ነው። ፎቶ ያነሱት ሰውዬ ኢየሱስን አይመስልም። ጸጉሩ እንደዚህ ቀይ ሊፕስቲክ ተቀብቶ እቤቴ የሰቀልከው ፎቶ የኢየሱስ አይደለም brother። ይልቁኑ እኔን ነው የሚመስለው። ሚስጥር ስለሆነ ነው። እኛ የልጁን መልክ እንድንመስል ተጠርተናል። ስለዚህ ይሄ ሚስጥር ለነሱ አይገባቸውም። አካልህን አይተው አይገባቸውም፣ አይረዱም። ሚስጥሩ ይሄ ነው ይላል ጳውሎስ። የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። ክርስቶስ እናንተ ጋር አለ። ትናንትና እየነገርኳችሁ ነበር። ሚስጥር መሆኑን ካላወቃችሁ ውደቅ ተነስ ብለህ ምንድን ነው ግን ያረኩት ትላለህ። ውደቅ ተነስ ምን አመጣ ትላለህ። ምን ይፈጥራል ትላለህ። ስታየው ምንም ይፈጥር አይመስልህም። ሚስጥር እንደሆነ ካወቅክ ግን ሚንቀሳቀሳል። ሃሌሉያ! እስኪ ሚንቀሳቀሳለ በል። የእግዚአብሔር ሚስጥር በእኔ ይሰራል በል። ኢየሱስ ጌታ ነው። የእግዚአብሔር ሚስጥር በሕይወታችሁ ላይ ይሰራል። ጌታ ኢየሱስ ክርስቶስ አንድ ሚስጥር ተናገረ። እንደዚህ አለ፣ ዳግመኛ ካልተወለድክ የእግዚአብሔር መንግስት አትገባም አለ። ሰውየው ካረጀ በኋላ እናቴ ማህፀን ደግሜ እገባለሁ እንዲህ አለ። Literal ነው የሚያወራው። አየህ፣ ሚስጥሩ አልገባውም። ስለዚህ ኢየሱስ ምን አለው? ከስጋ የሚወለድ ስጋ ነው፣ ከመንፈስ የሚወለድ መንፈስ ነው አለ። አሁንም ሰውየው መረዳት ስላልቻለ ምን አለ? ይህ እንዴት ሊሆን ይችላል አለ። ኢየሱስ okay፣ በምድር ያለ አንድ ምሳሌ ልንገርህ አለው። ንፋስ ሲመጣ ታየዋለህ፣ ሲሄድ ታየዋለህ። ወዴት ነው የሚሄደው? እንዴት ነው የሚንቀሳቀሰው? ታውቃለህ? አላውቅም። ንፋስ ንፋስ የለም አለው። አለ። በምን አወክ? ድምፁን እሰማዋለሁ ሲል I feel it ሲያልፈኝ። ከየት ጋ ነው የመጣው? አላውቅም። ድንገት እኮ ከዛ በር የገባ ንፋስ አቅጣጫውን ሲቀይር ወደዚህ ሊመጣ ይችላል። እዚህ ጋር ስለቆምን ንፋሱ ከዚህ ነው አንልም። ከየት እንደመጣ ምን አንልም፣ አናውቅም። ደግሞ ወዴት ይሄዳል አናውቅም። ወዴት እንደሚሄድ ይሄዳል። You know what? ከመንፈስ የተወለደ አለው ልክ እንደዚህ ንፋስ ነው አለ። ሚስጥር ነው። እዚህ የምታደርጉት ነገር ማንም ሰው ሊገባው አይችልም። እዚህ የምትጸልዩት አዋጅ አገር ይለውጣል ብላችሁ የምትሉት ሰው አይገባው። እዚህ ሆናችሁ የነገ ቀኖቻችሁ ላይ መልካም ስትናገሩ ነገም የሆነውን ሰው አይገባው። ብዙ ጊዜ መውለድ አቅቶሽ ዓመታዊ ፕሮግራም ላይ መጥተሽ ደብዳቤ ጽፈሽ ልጅ እፈልጋለሁ ብለሽ ከዛስ ሞክረሽ ሞክረሽ እኮ አቅቶሻል። ተጸልዮልሽ ደስ ብሎሽ ወደ ቤትሽ ሄደሽ አረገሽ፣ ወለድሽ አይደለም? እኔ እኮ እዛ ሄጄ ነው የወለድኩት። ዓመታዊ ጸሎት ላይ ስጸልይ ጌታ በባሪያው በኩል ተናግሮኝ ነው ምናምን ስትይ ሰዎች ግራ ሊገባቸው ይችላል። እዚህ ልጅ እየተጠፈጠፈ አይታደልማ። ሚስጥሩን አያውቁትም፣ ግን ሚስጥር አለው። ይገባችኋል የምለው? ፓስተር ታሪኩ አንገቱን ሲነቀንቅ ከትናንት ወዲያ የመሰከረልኝን አስታወሰኝ። ከትናንት ወዲያ ኤልሳ ችግርህን ስትነግረው ቃል ይናገራል ይሆናል አላልኩም? እና መጥቶ ነገረኝ ማለት ነው። ሁለት ምስክርነት ነገረኝ። አንዴ አለኝ፣ አንድ ከሙስሊም ቤተሰብ የመጣች ክርስቲያን የሆነች ልጅ እርጉዝ ናትና ለእርጉዞች ይጸልያል። Church ውስጥ እየጸለየ እያለ፣ ሁለተኛው ምስክርነት ነው። እየጸለየ ይላቸው እያለ ባሏ መጥቶ በጆሮ እሷ መውለድ አትችልም እንዲህ ተብሏል፣ በጣም ትታመማለች፣ ዶክተሮቹ ልክ አይደለም ብለው እንዲህ ብለዋል። ነይ ያውም አንቺ ትወልጃለሽ ምንም ሳትጨነቂ ይላታል። እሺ አሜን አሜን ትላለች። እኔ ቀን ነው መውለድ ምፈልግ፣ ማታ አልፈልግም አለችው። ቀን ይሁንልሽ ጠዋት ይሁን ወይስ ከምሳ በፊት ከምሳ በኋላ አላት። ከምሳ በኋላ፣ በቃ ከምሳ በኋላ ትወልጃለሽ። Amazing ነው ወገኖቼ። ከምሳ በኋላ ትወልጃለሽ ብሏት የምትወልድበት ጊዜ ሲደርስ ባሏ ነጋዴ ነው። መጥቶ ምሳ ሰዓት ላይ በሉ ምናምንና ዛሬ አትሂድ፣ ፓስተሩ ከምሳ በኋላ ትወልጃለሽ ብሎኛል። ወንድ ልጅ ነው መወልደው አለች። ፓስተሩ ልጅሽን ነው ያለኝ፣ ወንድ ነው ያለኝ ትላለች። By the way እሱ ወደዛ ወደ ሳይለም ወደ ሚዛን ቴፒ ነው የሚያገለግለው። እና ድንገት አዲስ አበባ መስሏችሁ አልትራሳውንድ ታይቶ ሴት ነው ወንድ ነው ይባላል። አይ እዛ በነቢይ ነው የሚታየው እንደዚህ ተደርጎ። You know ከዛ ምን አላት ሰውየው፣ ባክሽ አትወልጂም ብሏት ሄደ ወደ ስራው። ከዛ ደውላ ጠራችው፣ ውሰደኝ ሐኪም ቤት ብላ ሄዱ። ሐኪሙ አየ፣ አይ አትወልጂም፣ አሁን አትወልጂም ምናምን ይላት። እያወሯት አንቺ ሳታምጪ ሹልክ ብሎ ነው የሚወጣ ብሏታል። እና ሐኪሞቹ አውርተው አይ አንቺ ገና ነሽ ምናምን ብለዋት አውርተው እሷ እዛ መውለጃ ክፍል ውስጥ ሆና ወጥተው ሄዱ። ሰውየውም ትቷት ሄደ። ወደ ቤት ትመለስ ተብሎ ማለት ጎበዝ 30 ደቂቃ ሳይሞላ እዛው ብቻዋን ልጇን ቁጭ አረገችው ማለት ነው። ከሰዓት በኋላ ጠዋት አይደለም ከሰዓት። እስኪ እግዚአብሔር ባሪያ እንደ ቃሌ ይሁንልኝ በል። ሚስጥሩ ለእግዚአብሔር ነው። አሜን ወገኖች፣ በሚስጥር ይሰራል እግዚአብሔር። አሁን ትጠይቃለህ፣ እንዴት ዶክተሩን ተሳስቶ ነው ማለት ነው? ምንም ተሳስቶ አይደለም። ሰማይ ሲሰራና ዶክተር ሲሰራ ይለያያል። ዶክተሩ ልብ ልክ ነበር፣ ግን በታምራት ተወለደ። ታምራት ይሆናል። ዘይቱ እንዴት በዛ? እስኪ ይጠና፣ ምርምር ይሰራበት። ሚስጥር ነው። ከዚህ ጸልየ የምትመለሰው ነገር ሁሉ ሚስጥሩ ለአምላካችን ለእግዚአብሔር ነው። ይሰራል ጎበዝ፣ ይሰራል። እንዴት ነው የሚሰራ? እኔ አላውቅም እንዴት እንደሚሰራ፣ ግን ይሰራል። ወገኖች አንድ ጊዜ ለአንድ ሰው ስጸልይለት ቃል ተናገርኩት። አንድ ቢሮ ላይ በጣም አስቸግሮታል እና አስቸግሮት ሰውየው ባለስልጣኑ ተነስቶ ይቀበላል ከወንበሩ ብየዋለሁ። ከዛ እሱ በጠዋት ሄዶ ከ partner ኡ ጋር ቢሮ በር ላይ ቆሞ ሲጠብቅ ባለስልጣኑ መጣ ማለት ነው። ሲመጣ ደጅ አገኛቸው። ሞልጭ አድርጎ ሰደባቸው። ሞልጭ አድርጎ በቃ ጥንብርኩሳቸውን አውጥቶ ወደ ቢሮ ገብቶ በሩን ዘርግቶ ሄደ ወደ ቢሮ። ከዛ ከ partner ኡ አያምንም፣ እሱ አማኝ ነው። ትንሽ ከ partner ኡ ወደ ኋላ ሄዶ ሊፍቱ ጋር አለ ቆሜ፣ እግዚአብሔር ሆይ የእግዚአብሔር ሰው ያለው ከወንበሩ ተነስቶ ይቀበልሃል፣ ሰድቦኝ ይገባል። You know what? ይሄንም ብያለ ሳልጨርስ በሩ ተከፈተ። ሰውየው ለካ ደጅ የሰደባቸው ያለ ቃል ነው። ቃሉ የሚለው ከወንበሩ ተነስቶ ነው። ስለዚህ ወንበሩ ላይ ሲቀመጥ ነው ቃሉም ያገኘው። I'm not joking። ወንበሩ ላይ ሲቀመጥ የተነገረው ቃል ያገኘዋል። ከዛ ከወንበሩ ተነስቶ ከፍቶ ኑ ግቡ አላቸው። ምን እንደቀየረው አላውቅም አለ ልጁ። ወንበሩ ላይ ሲቀመጥ ሌላ፣ ወንበሩ ላይ አስደግመ ነው። አዎ ያው ድግምትም በሚስጥር አይደል የሚሰራው፣ ቃል ወጥቶ ነው። ከዚህ ስትመለስ የሕያው አምላክ መልአክ ታምራትን ፈጥኖ ይሰጣል። ከዚህ ስትመለስ አውጀ የነበርካቸው ቃሎች ሁሉ ወደ መፈጸም ይቸኩላሉ። ከዚህ ስትመለስ በጌታ በኢየሱስ ስም ጠርተኸው የነበረ ነገር ሁሉ በሚያገለግሉ መልእክተኞች ተሸክመውት ይመጣሉ። ከዚህ ስትመለስ አውጀ የነበረው በር ሁሉ በፊት ተከፍቶ ይጠብቃል። የሰማይ አምላክ ካንተ ጋር እንዳለ እንዲታወቅ በሚስጥር የሚሆነው ስርዓት ያገኘሃል። እስኪ የሚስጥር ስርዓት በል በላይ ይገለጣል በል። ኢየሱስ ጌታ ነው። ከዚህ ስትመለስ ኢቲቪ የሰማሃቸውን ዜናዎች አዋጅ አድርጎ ያወጣልሃል። ከዚህ ስትመለስ ስለ ሀገር የማለድክበት ነገር የመንግስት አጀንዳ ሆኖ ይሰራል። ጌታ ኢየሱስ እንዲህ አለ፣ በገዛ ጓዳ የለመናችሁትን የት ትቀበሉታላችሁ? በኢየሱስ ስም ይህ ቃል በጆሮአችሁ ተፈጸመ። ይህ ቃል በጆሮአችሁ ተፈጸመ። ይህ ቃል በጆሮአችሁ ተፈጸመ። አስማት እኮ አይደለም። ይህን አበባ ያየው ብልቅ አድርጎ ጌታ እንካ ምናምን የሚልህ by faith። ሃሌሉያ። እግዚአብሔር ካንተ ጋር አለ። ከአፌ የወጣው ቃል ሳይሰራ አይመለስ። መልካም ይመጣል። ሰዎች እንዴት መልካም ይመጣል ይላል። ከተናገርክ ግን እግዚአብሔር ብሏልና ሆነ። ብርሃን ብርሃን ብርሃን። እግዚአብሔር ብርሃን ይሁን ካለ ቀጥሎ ምን ይሆናል? ብርሃን ብርሃን ሆነ ሆነ። የጠራነው መልካምነት ሆነ። የሆነውን እኮ አይደለም ያወራነው፣ የሚሆነውን ነው ያወራነው። እንዴት ነው የሚሆነው? ዘላለም ሚስጥሩ ለአምላካችን ለእግዚአብሔር ነው። ምኑ ሚስጥሩ? ሚስጥር ነው። እመኑ፣ በሚስጥር ነው የሚሰራው። ትናንትና ማታ ላይ ቁጭ ብለን ከዳንኤል ጋር እያወራን አንድ ብልጽግና የሚሰብክ ሰው አለ አሜሪካ ላይ አለኝ፣ ይመሰክርልናል። ምን አለ? መኪና፣ በጣም ውድ መኪና የኔ ናት ትመጣለች ብሎ declare አረገ ሰውየው። ጠራት፣ ነይ ነይ እያለ መኪናዋን ይጠራል። ያንን የሚገዛ ብር የለውም። ከዛ የሆነ ሞል ላይ የሆኑ አሮጊት እቃ ይዘው ሲሄዱ እቃቸው ወደቀ። ያ ፓስተር ብድግ ብሎ ከወንበሩ እቃውን ተቀብሏቸው እንዲህ ብሎ ተሸክሞላቸው መኪናቸው ውስጥ አስገብቷቸው ዘግቶ ተመልሶ ወንበሩ ጋር ሲመጣ ሌላ ወንበር ላይ የተቀመጠ ሰው ዝም ብሎ ያየዋል ማለት ነው። ሲመለስ አየውና ና ብሎ ጠራው። ሲጠራው ምንድነው ምናምን ሲለው አንተ በጣም መልካም ሰው ነህ፣ እኚህን አሮጊት ረዳሃቸው ምናምን አለው። ስለዚህ እኔም መልካም አረግልሃለሁ። የጠራትን መኪና እንትን መኪና ሂድና ከዛ ከእንትን company ትወስዳለህ ብሎ ነገረው። ለካ የዛ መኪና company ባለቤት እሱ ነው። ብር ተቆጥሮ ተሰጥቶክ ሂድና ግዛ ምናምን ነው የሚባል የሚመስል አይደል? አይደለም። አሮጊት እቃ አግዘ መኪናውን ታገኛለህ። ከጎን ላለው ሰው ሚስጥር ነው በለ። ውሃ ጠጥተህ ትፈወሳለህ በለ። ዘይት ግንባር ላይ ተቀብተህ እግሬ ይለቃል በለ። አንድ ጊዜ ይኸውላችሁ አንድ እናት የኛ church የነበረች ልጅ አለች፣ አገልጋይ የነበረች እኛ church እና እናቷ በጣም ታመመች። በጣም እዚህ ክፍለ ሀገር ላይ ነበረች እናትየው በጣም ታመመች። እንደ ጭንቅላቷን እንደዚህ እንደዚህ ካረገችው በቃ አትችልም። እንደዚህ ወደ ጎን እንደዚህ ዘቅዘቅ ካረገችው ውስጧ እንዲህ እንዲህ እንደ እንትን ነው የሚንቀሳቀሰው። ውጥር አድርጎ እንደዚህ ታስራ ነው ያለችው። ሐኪም ቤት ወሰዷት። እሷ ራሷ ክሊኒክ አላት። ከዛ ሐኪም ቤት ወሰዷት ምናምን አሏት። ምንም አዲስ አበባ መጧት፣ ተመረመረ። ምንም ምንም የሚገኝ ነገር የለም። እንዲህ አትንቀሳቀስም። ጭንቅላቷን በሻርፕ ድብን ተደርጎ ታስራ ነው እንደዚህ ብላ። ከዛ በቃ ዘሌ ጸልይላት ብላኝ ልጇ ይዛኝ ሄደች እና እናትየውም በጣም ትወደኛለች። በቃ ጴንጤ አይደለችም፣ ግን በልጆቿ ምናምን የምታየውን ነገር ደስ ይላታል።
ስለዚህ ስመጣ በቃ ዘሌ ጸልይልኝ፣ ጸልይልኝ፣ እባክህን ጸልይልኝ አለች። እሺ አልኩኝ። ልጸልይላት ስል ዝም ብዬ ዘይት አምጡልኝ አልኩኝ። ዘይት አመጡልኝ። ዘይቱ ላይ ጸለይኩ፣ እሷ ላይ ጸለይኩኝና confess አስደርጊያት ያርጌ በመስቀል ግንባሯ ልቅልቅም አረከው እንትን መስቀልም አረከው፣ ግን ለሰዎቹ እምነት መስቀል ሰራውባትና አድርጊያት ጸልየን ወጣ። Brother፣ የኔ እግር ከበሩ እንደወጣ ተነስታ ቁጭ ብላ ታወራለች። ጠቅላላ ቤተሰቡ እህቷ ቤት ነው የሄደችው። No፣ እናቷ ቤት ነው የሄደችው። እህቶቿ ምናምን አክራሪ የሚባሉ ናቸው። ራሱ ዘላለም ይጸልይ ሲባል ሁሉ ደስ አላላቸው፣ ግራ ገባቸው። ምን አድርጎ ነው የሄደው? ለቀቀሽ ይሏታል። ለቆኛል፣ ምንም የለም። ሚስጥር ነው፣ ሚስጥር ነው። ሚስጥረ ስላሴ ብሎ ትምህርተ ሚስጥር ብቻ መውራት የለብንም። አሰራር ሚስጥር አለ። ማን ነው የሚያደርገው? መልአክ ሊሆን ይችላል፣ ሰው ሊሆን ይችላል፣ ነገር ተቀይሮ ሊሆን ይችላል፣ የመንግስት አዋጅ ሊሆን ይችላል። የጸለይከው በመንገድ ላይ ይጠብቃል። የጸለይከው በመንገድ ላይ ይጠብቃል። ጌታ ኢየሱስ እንዲህ ስታዩት normal ሰው አይመስልም። እንዲህ በቃ ስታዩት ግን universe ን እንደዚህ በእጆቹ የሰራ ነው። ሰማያትን እንደ መጋረጃ የዘረጋ ነው። How እሱ ሰማይን እንዲህ የዘረጋ ራሱ ሰማይ የሚባለው ፕላኔታችን እኮ ነጥብ ነጥብ ናት። Universe ውስጥ ነጥብ ነጥብ ታውቃላችሁ፣ እንደዚች dot ፕላኔታችን እኛ ነን እዚህ አሁን ትልቅ አዳራሽ የምትለው እንጂ ፕላኔቷ ራሷ dot ናት። ትንሽዬ ነጥብ ናት እኮ ዘላለም። ያ universe ን የዘረጋ እዚች ነጥብ ውስጥ ገብቶ እንዲህ ብሎ ሕያው አምላክ በመካከላችን ሰው ሆኖ ተገኝቶ፣ ለዛውም ደግሞ እየሰደብከው እያጋፋኸው ምናምን እያልከው የሆነ ቦታ ግን ጨርቁን ስትይዝ power፣ ኢየሱስ ጌታ ነው። የሆነ ቦታ እያለፈ እያለ ቃሬዛውን አይቶ ሲያዝንላት ተነሳ አንተ ጎበዝ ይላል፣ ያስነሳዋል። ህዝቡ ተሰብስቦ የሚበላው የለም ሲል አምስቷን እንጀራ አመስግኖ ይሰጣል። ሚስጥር ነው። ታምራት ይቻላል። ዛሬ በምትጸልየው ጸሎት ሁሉ መልሱን already ተቀብለዋል። የምትለምነው ልመና ውስጥ መልሱን already ተቀብለዋል። ዘላለም ሚስጥር። አዎ ቃል ይሰራል። እንዴት ነው የሚሰራው? እኔ እንጃ። ሳይንስ አተም ከአተም፣ ሞለኪል ከሞለኪል፣ እንትን ከእንትን እንትን እንትን ብሎ ካርበን ከዛ በኋላ substance ያለው ነገር ይመጣል ይሆናል ምናምን ሊልክ ይችላል። እኛ ግን ቃል ይወጣል ይሆናል። ቃል ይወጣል ይሆናል። አምላካዊ አሰራር በላይክ ይፈጸማል። ስለዚህ እንደ normal እንዳትቆጥር፣ የሚሆን ነገር አለ። እስኪ አንድ ሰው የሚሆን ነገር አለ ይበል። የሚገለጥ ነገር አለ በለ። ቂጣ በልተህ ክርስቶስን ትካፈላለህ። ለምን እንዴ brother? ማይገባቸው ሰዎች በልተው ሞተዋል አይደል? ታመዋል አይደል? ክፉ አግኝቷቸዋል። የሚገባህ ሰውዬ ስትበላ ደግሞ ሕያው ትሆናለህ። በደሙ አዲስ ኪዳን ይሆንልሃል። የሚገባህ ሰውዬ ስትበላ ትፈወሳለህ። ሞት ይሻራል፣ ይዋጣል። የሞት አዋጅ ከህይወት ላይ ይገለበጣል። ስትበላ፣ አንተ ደግሞ ስትበላ ሌላ ታሪክ ነው የሚፈጠር። Are you ready? እዚህ ላይ ጽሁፍ ሊኖር ይችላል። ውሃ ውስጥ ስትከተው ይሆናል ጽሁፉ የሚታየው። ሰዎች ሁሉ መጥተው ግን እያዩት ሶፍት፣ ባዶ ሶፍት፣ ነጭ ሶፍት ሊሉ ይችላሉ።
ምንም አይታያቸው። ሚስጥሩ የገባው ሰው ግን ይመጣና ለማንበብ ሲፈልግ ውሃ ውስጥ ይከተዋል። Already ጉልጭ ይላል። አንተ ሚስጥሩ ገብቷል። ለቅዱሳኑ ተገለጠ አይደል የሚለው? አንተ የእግዚአብሔር ሚስጥር ገብቷል። በእምነት ቃል እግዚአብሔር ይሰራል። አመንኩ፣ ስለዚህ በምድር የማስረው በሰማይ፣ በምድር ምፈታው በሰማይ፣ ከአፌ ቃል በቀር አንዳች የባረኩት የረገምኩት። ስለዚህ አሁን ስትባርክ መልካም ይሆናል። አሁን የጌታ እራት እንወስድና ከዛ ዳንኤል ነው የሚያጸልያችሁ። ሚስጥሩ ነግሬያችኋለሁ። በዳንኤል ደግሞ መገለጥ ሚስጥሩ በር ማግኘት ነው። በሩን ካገኘው በቃ አለቀ። መንፈሳዊ realm ምን ይልልሃል? ይከፈትል። ከዛ ኃይልን ቀላል ነገር ነው። ሃሌሉያ። በእግሮቻችን እንቁም። ኦንላይን ያላችሁ፣ እቤታችሁ የሆናችሁ ሰዎች የጌታ እራት ከኛ ጋር መውሰድ ትችላላችሁ። ቂጣና ቪንቶ ወይ ወይን ካላችሁ በሱ የጌታ እራት መውሰድ ትችላላችሁ። ቦታ አይገድባችሁም። በዚህ ጉባኤ እንዳለ ሰው አምናችሁ የጌታ እራት መውሰድ ትችላላችሁ። ሚስጥሩ ይሰራባችኋል፣ ይሰራባችኋል። ሚስጥሩ ይሰራባችኋል። Thank you, Jesus. ዜሌሌ ባላሲሌሬዲስ። አሜን። ሚስጥሩ ያልገባቸው ሰዎች ስጋዬን ያልበላ ሲል ይሄ ሰውዬ ስጋውን ሊሰጠን ነው እንዴ? አይ፣ ስለ እናንተ የሚሰጠው ስጋዬ ይህ ነው አለና ሚስጥሩን ገለጠላቸው። ይህንም በበላችሁ ጊዜ ሁሉ አለ። ሃሌሉያ አሜን። የምንባርከው ቂጣ ከክርስቶስ ስጋ ጋር ኅብረት ያለው አይደለምን? በጌታ በኢየሱስ ክርስቶስ ስም ይህ ቂጣ ከክርስቶስ ስጋ ጋር ኅብረት አለው። Thank you. ቂጣው የተባረከ ነው። የምንባርከው ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? በጌታ በኢየሱስ ክርስቶስ ስም ይህ ጽዋ ከክርስቶስ ደም ጋር ኅብረት አለው። በደሙ የሚሆን አዲስ ኪዳን ሆኖላችኋል። አሜን። በዚህ ምድር ላይ ያለ የትኛውም ኪዳን በዚህ የደም ኪዳን የተሻረ ነው። ምድሪቱን በኢየሱስ ደም ሸፈንኳት፣ ቤተ ክርስቲያንም በደሙ አነጻው። ይህን ራእይ በደም ሸፈንኩት። እኔና ቤቴ በደሙ የተሸፈንን በኢየሱስ። ሙሴ በተባረከበት በቁጥቋጦ እሳት እንደባረከ አንተና ቤትህ ልጆችህና ትዳርህ ደስተኛ ሁኑ። ከቤት አንዳች ነገር አይታጣ። ለብዙዎች የምትተርፉን በድርቅ ዘመን የአንተ ቤት ግን ለሌላው ይትረፍ። ሃሌሉያ ሃሌሉያ። የምታካፍል ትሆናለህ። አሜን። ሚስት የሌላችሁ ሚስት ይሆንላችሁ። ስላንተ መስክሬላችኋለሁ።
እግዚአብሔር ሆይ፣ እንዳንተ ያለ ማንም የለም። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው።
አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እንዳንተ ያለ ማንም የለም።